ሰላም የተከበራችሁ ተመልካቾቻችን፣ ይህ በአማራ ሚዲያ ኮርፖሬሽንና በጢስ አባይ ኮሌጅ በጋራ ትብብር ተዘጋጅቶ ወደ እናንተ የሚደርስ ልዩ ዝግጅታችን ነው። በዚህ ልዩ ዝግጅታችንም የኮሌጁን አጠቃላይ የስራ እንቅስቃሴ እናስቃኛችኋለን። የጢስ አባይ ኮሌጅ ለአለፉት 5 የስራ ዘመናት በሶስት የትምህርት መርሃ ግብሮች ማለትም በርቀት የትምህርት መርሃ ግብር፣ በኤክስቴንሽንና በመደበኛው መርሃ ግብር ተማሪዎችን እያስተማረ እያስመረቀ ቆይቷል። በአሁኑ ሰዓትም ተማሪዎችን በተለያዩ ፕሮግራሞች እያስተማረ የሚገኝ ኮሌጅ ነው። ለመሆኑ ኮሌጁ ተማሪዎቹን ብቁ ዜጎች አድርጎ ከማፍራትና በተለያዩ የስራ መስኮች እንዲሁም ተቋማት ዘንድ ተፈላጊ እንዲሆኑ እንዲሁም ከስራ ፈላጊነት የስራ ፈጣሪ መንፈስ ይዘው እንዲወጡ ከማድረግ አኳያ ምን እየሰራና ምን ግብዓቶችን እያሟላ ነው፣ ካሉት ሶስት ተልእኮዎች አኳያስ ምን ምን ተግባራትን እያከናወነ ነው የሚለውን በሙሉ ፕሮግራማችን እናስቃኛችኋለን። የፕሮግራሙ አዘጋጅ ደስታ ጠቃና የካሜራ ባለሙያው መብራቱ አለኝ አብረናችሁ ቆይታ እናደርጋለን። አሁን ወደ ፕሮግራሙ ይዘናችሁ አለፍን። ከክልሉ መዲና ባህር ዳር በቅርብ ርቀት ላይ በሚገኘውና ተፈጥሯዊ የቱሪስት መስህብ በሆነው ታላቁ የጢስ አባይ ፏፏቴ መጠሪያ ስያሜውን ያደረገው የጢስ አባይ ኮሌጅ ከተመሰረተበት ጊዜ ጀምሮ እስካሁን ባሳለፋቸው የስራ ዘመናት ከ1874 በላይ ተማሪዎችን አስመርቋል። ለመሆኑ መገኛ ማዕከሉን በውቢቷ ባህር ዳር እምብርት ላይ ያደረገው ኮሌጁ በእነማን ተመሰረተም? የመስራቾቹ ሀሳብስ ምን ነበር?
በኢትዮጵያ አቆጣጠር በ2012 ሶስት ሰዎች ሆነን የመሰረትነው ጢስ አባይ ኮሌጅን። ሁላችንም ሶስታችንም በከፍተኛ ትምህርት ላይ ከ15 ዓመትና ከዛ በላይ ልምድ ያለን ሰዎች ነን። መነሻችን እንደሚታወቀው በተለይ ወደ ግሉ ስንመጣ በተለይ ከፍተኛ ትምህርት ዘርፉ ላይ ችግሮች አሉ፣ እንገነዘባለን። እንደ ትምህርት ባለሙያ ማለት ነው። የግሉንም ሴክተር በብዛት በማስተማርም በምንም እናውቀዋለን ማለት ነው። So እዛ ላይ ችግሮች አሉና ስንመጣ እኛ አንደኛ ሙያው ላይ ያለን ቢያንስ ቢያንስ ሙያን መሰረት አድርገን ተቋሙን establish እናደርገዋለን። ሙያን መሰረት አድርገን እንመራዋለን። እዛ ላይ ያሉ ክፍተቶችንም በማረም የተሻለ contribute እናደርጋለን በሚል ነው መነሻ አድርገን የመጣነው ማለት ነው። የትምህርት ስራ የሞራል ስራ ጭምር ነው። ማህበረሰብ ላይ የሚሰራ ስለሆነ እንደው ገንዘብ አግኝተህ ተከፋፍለህ የምትሄድበት ሳይሆን reinvest እያደረግክ ተቋሙን establish እያደረግከው የተሻለ ተቋም፣ የተሻለ መሰረተ ልማት ያለው፣ የተሻለ የመማር ማስተማር ስርዓትን መስጠት የሚችል ትምህርት ተቋም እንዲሆን ነው የምንፈልገውና እንደው ከገንዘብ ባለፈ ነው የምናየው።
ኮሌጁ በአሁኑ ሰዓት ከዲፕሎማ እስከ ሁለተኛ ዲግሪ መርሃ ግብር በተለያዩ የትምህርት መስኮች ተማሪዎችን እያሰለጠነ ይገኛል። በቀጣይ 2017 የትምህርት ዘመንም አዳዲስ የትምህርት መስኮችን ለመጀመር ዝግጅቱን አጠናቋል።
ፕሮግራሞች ዝም ብለው አይደለም የሚከፈቱት። መጀመሪያ need assessment community ው ላይ ወይም በሀገር ደረጃ፣ በማህበረሰብ ደረጃ ወይም በከተማ ደረጃ ማህበረሰቡ ምን አይነት ትምህርት ወይም ስልጠና ይፈልጋል የሚል ጥናት ይደረጋል። ሁለተኛ ደግሞ ይሄ market ኡ፣ ገበያው ወይም ኢንዱስትሪው ላይ ምን ክፍተት አለ በሀገር ደረጃ፣ በክልል ደረጃ፣ በከተማ ደረጃ የሚል ጥናት አድርገን የጥናቱ ግብረ መልስ ነው የሚነግረን ምን አይነት ፕሮግራም ብንከፍት የማህበረሰቡን ፍላጎት እናሟላለን፣ ክፍተቱን እንሞላለን፣ ተማሪዎቻችን ወይም ትምህርት ፈላጊዎች ወደኛ መጥተው ገበያ ላይ ቢሄዱ ይቀጠሩልናል የሚለውን ጥናት ካደረግን በኋላ ነው ፕሮግራሞችን ምንከፍተው።
ልጆች graduate አድርገው ከወጡ በኋላ ወረቀትን ይዘው ገበያ ላይ ዝም ብሎ ወረቀት ይዘው ስራ የመፈለግ ብቻ ሳይሆን በራሳቸውም ስራ መሞከር የሚችሉባቸው ፕሮግራሞች ናቸው። ክህሎት based ወይም ደግሞ ክህሎት ላይ ያተኮሩ ሙያዎችን ነው እየከፈትን ያለ ነው። በመጀመሪያ እኛ ተቋሞቹ ጋር፣ ገበያው ጋር ሄደን ምን ያህል ፍላጎት አለ፣ እነዚህ ሴክተሮቹ ምን ምን የሰው ኃይል ትፈልጋላችሁ፣ በየትኛውም ሙያ መስክ የተማረ የሰው ኃይል ትፈልጋላችሁ፣ ምን ምን የክህሎት ክፍተት አለባችሁ የሚለውን አጥንተን ወርክሾፕ አዘጋጅተን ነው ፕሮግራሞችን የምንቀርጻቸው። ያን ካደረግን በኋላ ሌሎች የሚመለከታቸው የመንግስት አካላትን ሁሉ share እናደርጋቸዋለን ሪፖርታችንን ማለት ነው። So በዛ መሰረት ነው curriculum ኣችንን የምንቀርጸው ማለት ነው። በቀጣይ የምንከፍታቸው ፕሮግራሞች አሉ። በነገራችን ላይ ከዚሁ ጋር ተያይዞ
በተለይ በ2017 ዓ.ም የትምህርት ዘመን የትምህርት ዓመት በ business administration በድህረ ምረቃ ወይም በማስተርስ ፕሮግራም፣ በካፒታል ገበያ አስተዳደር በድህረ ምረቃ ወይም በማስተርስ ፕሮግራም፣ በ software engineering and cloud computing፣ በሰው ሰራሽ አስተውሎት artificial intelligence በመጀመሪያ ዲግሪ ማስተማር ስራውን ለመጀመር ሙሉ ዝግጅቱን አጠናቋል።
እነዚህ ፕሮግራሞች ለእኛ ሀገር አዲስ ይሁኑ እንጂ ሌላው ዓለም ላይ በጣም እየተሰራባቸው ያሉ ናቸው። ለእኛ ግን በጣም አስፈላጊ ናቸው። እንደው ባለሙያው ሳይኖር ግን ቴክኖሎጂው ቀድሞን ሄዶ ወደድንም ጠላንም ገብተንበታል። አሁን digital age ላይ ነው ያለነው። ኢኮኖሚያችን ወደ ዲጂታል ኢኮኖሚ ነው ወደድንም ጠላንም የምንሄደው፣ ምክንያቱም ከዓለም የተነጠልን ማህበረሰብ ስላልሆን ማለት ነው። ይሄ ከሆነ ደግሞ ባለሙያው ግዴታ ያስፈልገናል ማለት ነው። አሁን cyber security ስንል እጃችን ላይ ከምንጠቀምባቸው የፌስቡክና የኢሜይል account ኦች ጀምሮ እስከ ትልልቅ የ core banking system ኦችና የመንግስት ተቋማት የሚጠቀሙባቸው system ኦች በሙሉ security protected መሆን መቻል አለባቸው፣ security ያቸው ማለት ነው። ይህም protect የሚያደርግ ባለሙያ ያስፈልጋል። ጥቃቶች ሲደርሱ ደግሞ ያንን መመለስ የሚችል፣ መመከት የሚችል ባለሙያ ያስፈልገናል። ይህን ለማድረግ ደግሞ ያው ከዓለም የተነጠልን ስላልሆነ ቴክኖሎጂው እድል ስለሚሰጠን እዛ ህንድ ወይም ደግሞ ቻይና ወይም ደግሞ ኮሪያ ላይ የሚሰጠው የ cloud computing ምን አይነት ላቦራቶሪ ያስፈልገዋል፣ ምን አይነት መሰረተ ልማት ያስፈልገዋል የሚለውን ለማወቅ ብዙ የምንቸገርበት ሁኔታ የለም። I can see አሁን virtually እዛ ያለው library ምን resource እንዳለው ምናምን ማየት እችላለሁኝ። So ያን መነሻ በማድረግ ብዙ እየሰራናቸው ያሉ ስራዎች አሉ። እንግዲህ ያው ከአቅማችን ጋር እያየን የምናስገባቸው እቃዎች ይኖራሉ። አጋር አካላትም ጋር የጀማመርናቸው ነገሮች አሉ። ከእነሱ ጋር ሆነን to that matter joint program ለመክፈት የሄድንባቸው ስራዎች አሉ። Joint program ማለት ምን ማለት ነው? ሌላ ዓለም ላይ ሆኖ ወይም ደግሞ ውጭ ሀገር ያለ ዩኒቨርሲቲ አንድ ወይም ሁለት ፕሮግራም ይዞ መጥቶ ከኛ ጋር እንዲሰራ አንዱም የምንከተለው ስትራቴጂ ይሄ ነው፣ በእነዚህ ሙያዎች ላይ ማለት ነው።
በተደራሽነቱ ልክ በተጠቃሚዎቹ ዘንድ ተወዳጅነትንና ተመራጭነትን ለማትረፍም ከግብዓት እስከ ውጤት ያሉ የትምህርት ጥራት ማስጠበቂያዎችን በተገቢ ሁኔታ ያሟላ ተቋም መሆኑን በተማሪዎቹና በመምህራን ዘንድ አስመስክሯል።
የትምህርትን ጥራት ከማሟላት አንጻር ከ input እስከ output ድረስ የተለያዩ ስራዎች እንሰራለን።
Smart እና LCD የተገጠመላቸው ካሜራዎች ያሉት class ላይ ነው ስንማር የቆየ ነው። ከዚህም በላይ ደግሞ ለርቀት መርሃ ግብር ተከታታይ ተማሪዎች ራሱን የቻለ audio visual የተገጠመለት የ library class አለ። እንዲሁም digital library ዎችም ሁሉ ያሉት ኮሌጅ ነው። እነዚህን መሰረተ ልማቶች በመታገዝ በማስተርስ እና ከዛ በላይ ባሉ መምህራን አላቸው መምህራኖች ነው ስንማር የቆየ ነው። የመውጫ ፈተናው በሚቀርብበት ሰዓት እንደ ርቀት ተማሪዎች ሳይሆን እሁድና ቅዳሜ እንደ በጎ አድራጎት ማለት ይቻላል እና እሁድ ቅዳሜ እየጠሩን በ hard፣ በ module ራሱን ችሎ በ soft እንዲሁ እየታገዙ የተለየ ድጋፍ ሲደረግልን በመቆየቱ እኔ በበኩሌ ይህን የመውጫ ፈተና እንዳልፍ ትልቅ ሚና ተጫውተውልኛል።
የመምህራንን አቅም ለመገንባት የተለያዩ ኮርሶች ይሰጣሉ። በቂ ክህሎትና እውቀት ይዘው እንዲወጡ እናደርጋለን። ይህንን ለማድረግ ደግሞ ወረቀትን መሰረት ያደረገ አይደለም፣ ተግባርን መሰረት ያደረገ ስራዎች እንሰራለን። ያንን ለማድረግ በቂ የሆነ library አላቸው፣ ላቦራቶሪ አላቸው። በዛ ላይ ስለሚሳተፉ በቂ እውቀትና ክህሎት ይዘው ይወጣሉ።
የትምህርት ጥረት ጉዳይ ያው ሰፊ ነው ጉዳዩ። እኛም እንደ ቁልፍ ጉዳይ አድርገን ነው የምንሰራ። ወደ አተገባበሩ ግን ስንመጣ እንዲሁ አጭር ለማድረግ ከቅበላ ከተማሪ ቅበላ ይጀምራል። የተማሪ ቅበላ ስታንዳርድ አለው ወይም criteria አለው። Admit የምናደርግበት Ministry of Education ወይንም የትምህርትና ስልጠና ባለስልጣን ስታንዳርዶችን ይልካል፣ criteria ዎችን የምዝገባ ማለት ነው። ተማሪዎች ወደ ከፍተኛ ትምህርት የሚገቡበት መስፈርት አለ። በዛ መሰረት እንቀበላለን። አንዱ quality ን maintain ያደርጋል ተብሎ የሚታሰበው ይሄ ነው። በዛ መንገድ እንሰራለን። አንዱ input ይባላል። ይሄ quality ን ከማስጠበቅ አንጻር። ሌላው process ነው። ተማሪዎች ወደ ትምህርት ወይም ወደ ኮሌጁ ከገቡ በኋላ እንዴት ይስተናገዳሉ፣ እንዴት ትምህርትና ስልጠናው ይሰጣል ስንል የመምህራን ጉዳይ ይነሳል፣ የ resource ጉዳይ ይነሳል፣ የ training ጉዳይ ይነሳል እና መምህራኖች የሚያስተምሩ መምህራኖች ዲግሪ ስለሆነ የምናሰለጥን ሁለተኛ ዲግሪና ከዛ በላይ ያላቸው ናቸው መምህሮቻችን። በአብዛኛው እንዲሁም ዶክተሮች ናቸው። ለምሳሌ ወደ distance ስትመጣ በ term ሁለት ጊዜ tutorial ይሰጣቸዋል። ስታንዳርዱን የጠበቀ module ብዙዎቹ ከ Ministry of Education የሚሰጡ ናቸው። Editable አይደሉም። እነሱን ተቀብለን ለነሱ እናደርሳለን። ላቦራቶሪዎች ብዙ ናቸው። ወደ 10 የሚሆኑ ላቦራቶሪዎች አሉ። የተጫነባቸው material ራሱ audio visual የሚነበቡም የሚታዩም material ኦች ተጭነዋል።
ይሄ ውጤት የኮሌጁ ጥረት ነው ማለት እችላለሁ። ለምን እኛ እንድንማር ብቁ መምህራንን ይመድብልን ነበረ። እኒያ ብቁ መምህራን ደግሞ በመምህርነት ብቻ ሳይሆን በአባታዊ በእናታዊ ፍቅር ተንከባክበው በውጭም ክትትል እያደረጉን የት ናችሁ፣ ምን ሰራችሁ፣ ይህን እንዴት አደረጋችሁት እያሉ ይከታተሉን ስለነበረ የነሱ ጥረት እኛንም የበለጠ ጥረን ውጤት እንድናመጣ አድርጎናል። ኮሌጁም የተሟላ library ስላለው ቤተ ሙከራዎችም አሉት፣ የ ICT ቤተ ሙከራዎች በእነሱ እየታገዝን ስለሰራሁ ለዚህ በቅቻለሁ። በጣም አስደስቶኛል።
አንዳንዴ ነገሮችን ሞክረህ ሲሳካ ደስ ይላል። ከስራ ጋር ምናምን ነበርና ስሞክረው የነበረ በተሻለ ነገር ነበር የተጠናቀቀውና ደስ ብሎኛል በጣም እና የተሻሉ ልምዶችንም ወስጃለሁ።
ሁሌ ቅዳሜና እሁድ ሙሉ class አለን። ከዛ ውጭ ደግሞ ኦንላይን ራሱን የቻለ የራሱ የኮሌጁ እንትን library ዎች አሉት፣ የ digital library ዎች አሉት። Material ሙሉ material አለው። ጎግል ውስጥም ሙሉ document እንዴት ማግኘት እንዳለብን guide አድርገውን ነው ወደ ስራ የገባነው። በተሻለ መምህራን ነው ስንማር የቆየነው። ሁለተኛ ክፍል remedial እንኳን ሲያስፈትን የተሻለ percent ያሳለፈ ይሄኛው ኮሌጅ ነው እና በብዙ ነገሮች ተመራጭ እንዲሆን ያደረገው ነው። ተመራጭነቱን አምኜበት ነው የገባሁት እና በጣም ደስ የሚል የመማር ማስተማር ሂደት ነው ያሳለፍነው ብዬ ነው አስቀምጠው።
ይሄን እውቀታቸውን ክህሎታቸውን ይዘው ብቁ ሆነው ተወዳዳሪ ሆነው ደግሞ ወደ ገበያ እንዲሄዱ እናደርጋለን። Market ላይ ገብተው የእኛ ተማሪዎች ተወዳዳሪ ናቸው አይደሉም የሚለውን ነው አንዱ እሱ ነው። ሁለተኛ ደግሞ መውጫ ፈተና ጋር በተገናኘ ነው። ሶስት ዙር አስፈትነን የመውጫ ፈተናው minimum የትንሹ requirement በላይ 25% ነው ትንሹ፣ ከዛ በላይ ነው ተማሪዎቻችን ያለፉልን። የመጀመሪያው ዙር ላይ 35% ነው ያሳለፍነ። ቀጥሎ 42% ነው ያሳለፍነ። አሁን ሶስተኛው ላይ 27% ነው ያሳለፍነ። የእኛ ተማሪዎች market ላይ 42% ካስመረቅናቸው ተማሪዎች 1300 አካባቢ የሚሆን ተማሪ ያስመርቀናል። እስካሁን 42% የእኛ ተመራቂዎች ስራ ላይ ናቸው። በግል ደግሞ 8%ቶች የራሳቸውን ስራ ፈጥረው እየተንቀሳቀሱ አሉ።
የከፍተኛ ትምህርት ተቋማት መማር ማስተማሩን ጨምሮ ሶስት ዋና ዋና ተልእኮዎችን በመቀበል ወደ ስራ እንደሚገቡ ይታወቃል። የጢስ አባይ ኮሌጅም ተልእኮዎቹን ከግብ ለማድረስ ተቋሙን ለመማር ማስተማር ስራው ብቻ ሳይሆን ለጥናትና ምርምርና የማህበረሰብ አገልግሎት ስራዎች ትኩረት በመስጠትና ምቹ ሁኔታዎችን በመፍጠር ላይ ይገኛል።
እንግዲህ የመጀመሪያው ትኩረት መስካችን ወይም ስራችን ፖሊሲ ማዘጋጀት ነው። የ research policy ወይም የምርምር ፖሊሲ መርህ ተመራማሪው አቅዶ በሳይንሳዊ መንገድ እንዲሰራ ፖሊሲ ያስፈልገዋል። እሱን ፖሊሲ ማዘጋጀት አንድ የስራ ቁልፋችን ነው። በኮሌጅ የምርምር ማህበረሰብ አገልግሎት ፖሊሲ ላይ ግንዛቤ መስጠት ነው ከተዘጋጀ በኋላ። ሶስተኛው ከዛ በኋላም አጫጭር ስልጠናዎች ማዘጋጀት በዚሁ በምርምር ዘዴዎች ላይ ትኩረት በማድረግ ተመራማሪው ሳይንሳዊ መንገድ ተከትሎ እንዲመራመር ስልጠናዎችን መስጠት እንደ አንድ ትኩረት መስካችን ነበረ። የኮሌጅ የምርምሩ ትኩረት መስኮችን ከሌሎች ክፍሎች ጋር በቅንጅት መለየት ነው። ኮሌጁ ከሚያስተምራቸው ትምህርቶች ጋራ ለተማሪዎች ወይም ከካሪክለሙ ጋር የተዛመደ ምርምር ለማካሄድ ይቻል ዘንድ የትኩረት መስኮችን በ department ም ሆነ በተለያዩ ፕሮግራሞች ጋር ሆኖ ያን የትኩረት መስክ መስራት አንዱ ስራችን ነበረ። ሌላው የምርምር ቡድኖችን በኮሌጁ ማቋቋም ነው። እንደሚታወቀው ምርምር የቡድን ስራ ነው። በቡድን የሚሰራ ስለሆነ እነዚህን ቡድኖች የተለያዩ department ኦች ጋር ሆኖ ማዋቀር ነው። የኮሌጁ ባለሙያዎችን የምርምር ፕሮፖዛሎች እንዲሰሩ ማድረግ ነው። ከሌሎች department ኦች ጋር በመሆን የምርምር ሴሚናር ማዘጋጀት ነው። ይህ የሚያስችለው ምንድን ነው? ሴሚናሮች፣ ኮንፈረንሶች፣ ወርክሾፖች ምርምሮች በመሬት ላይ እንዲወርዱ ያገለግላል። ያሁን ከሌሎች ጋር ተመክሮን ለመቀመር፣ ተመክሮን ለማግኘት፣ እንደገናም ግኝቶችንም ለማስተላለፍ ያግዛል እና እነዚህን አገር አቀፍ ሴሚናሮች ከተለያዩ stakeholder ኦቻችን ጋር በመሆን ለማዘጋጀት ነው እቅዳችን። ሌላው የኮሌጆችን የምርምር ጽሁፍ ማዘጋጀት ነው አንዱ ዋናው ቁልፍ ተግባራችን። ይሄ ትልቁ ተግባራችን ነው። ምርምሮች በአንድ ላይ ሆነው compile ሆነው በመጽሔት መልክ በጆርናል ማለት ነው፣ በዛ መልክ ተዘጋጅተው ለአንባቢው ወይም ለተደራሹ መድረስ አለባቸው። ሌላው በተማሪዎች በችግር ፈች ምርምር እንዲሳተፉ ማድረግ ነው። ምክንያቱም ይሄ ትምህርት ቤት ነው፣ ኮሌጅ ነው። የመጀመሪያ ዲግሪና የሁለተኛ ዲግሪ ተማሪዎች አሉ። እነሱ በዚህ በትኩረት መስካቻችን መሰረት ትኩረት ሰጥተው እንዲሰሩ ርዕሶቻቸውን ከዚህ አንጻር እንዲቃኝ ለማድረግ ነው አቅደን ያለን። እንግዲህ ይህ በምርምር ዘርፍ ነው። በማህበረሰብ አገልግሎት ደግሞ መጀመሪያ የማህበረሰቡ ችግር ምንድን ነው ተብሎ ዳሰሳ ጥናት ማድረግ፣ የፍላጎት ዳሰሳ ማድረግ እንደ አንዱ እንትናችን ነው። ከዛ በኋላ እዛ ተነስተን አጫጭር የሆኑ ስልጠናዎችን ማዘጋጀት ነው፣ ከፍላጎቱ ጋር ተነስተን ማለት ነው። ሌላው የአካባቢ ችግር ለመቅረፍ ለአካባቢ ማህበረሰብ አገልግሎት ድጋፍ መስጠት ነው። እንግዲህ ቅድም እንዳልኳችሁ በዳሰሳ ተጠንቷል። እንግዲህ በዚህ መሰረት ቅደም ተከተል አውጥተን ከአቅም ጋር በጀት መድበን ለዚህ ድጋፍ እናደርጋለን። ስልጠና ከሆነ ስልጠና እንሰጣለን፣ ለመስጠት ነው ያቀድነው። ድጋፍ ከሆነ personal ድጋፍ ከሆነም ለ community ው ለማድረግ ነው እንትናችን። ተግባራዊ ለማድረግ የግድ ምቹ ሁኔታዎች መመቻቸት አለባቸው። ለዚህ የምርምርና የማህበረሰብ አገልግሎት ፖሊሲ ላይ ግንዛቤ ማድረግ ነው። ምክንያቱም እሱን ካላወቁ፣ መርሁን ካላወቁ በደንብ ሊሰሩ ስለማይችሉ በዛ ላይ awareness ወይም ግንዛቤ መፍጠር ለ staff ኦቻችን፣ ለተመራማሪዎቻችን፣ ለ stakeholder ኦቻችን። ቅድም እንዳልኳችሁ ምርምር በቡድን ስለሚሰራ ለ team ኡ በዚህ ላይ ፖሊሲውን ማስተዋወቅ አንዱ ምቹ ሁኔታ ነው ማለት ነው። ስለዚህ በሱ ላይ ተሰርቷል። ግብአቶችን ማዘጋጀት ነው። እንግዲህ ምርምር ብዙ ግብአቶች ያስፈልጋቸው። አንደኛው ዋቢ መጽሐፍቶች ወይም ጽሁፎች ያስፈልጋሉ። ስለዚህ ቤተ መጽሐፍትን በበለጠ በአዳዲስ ዘመኑን በቃኘ ወይም up to date የሆኑ መጽሐፎችን አዘጋጅተን library አዘጋጅተናል። ከዛ digital library ዎችም በ soft copy ተመራማሪዎች የሚፈልጉትን literature ወይም ጽሁፍ ከምርምራቸው ጋር ተዛምዶ ያለውን ፈልገው የሚያገኙበት digital library ተስማምቶ ነው ያለው ወይም ተመቻችቷል ማለት ነው። ሌላው ተመራማሪዎች የምርምር ጽሁፋቸውን የሚያሳትሙበት የምርምር መጽሔት ዝግጅት አጠናቀናል። አሁን ያው የመጫወቻ ሜዳው ማለት compile የሚያደርጉበት የምርምር መጽሔት ወይም ጆርናል ተዘጋጅቷል። አሁን በሚቀጥለው ከ18 ጀምሮ graduate በዛ ላይ እናስተዋውቃለን እና በዛ ላይ ተመራማሪ ጽሁፋቸውን ያሳትማሉ። ሌሎችንም እንደዚሁ እንጋብዛለን። Stakeholder ኦቻችንም ተማሪዎቻቸውንም እዛው ላይ ያሳትማሉ። ስለዚህ ልምድ ለውጥ አንባቢያችን በይበልጥ የምርምር ውጤታችን እንዲጠቀም ያደርጋል። ስለዚህ ይህንን ምቹ ሁኔታ ፈጥረናል ማለት ይቻላል። ጆርናሉ ተዘጋጅቷል። ሁሉም ነገር ጨርሷል። አሁን launch ወይም ማስተዋወቅ ነው የሚቀረው ማለት ነው። እሱን ከአሁን ከ18 ጀምሮ ይህን ምቹ ሁኔታ እንፈጥራለን። እንደዚሁ የኮሌጅ የምርምር ትኩረት መስኮችንም መለየታችን አንዱ ምቹ ሁኔታ ነው። ምክንያቱም እነዚህ የምርምር ትኩረቶች ተመራማሪዎች በዛ መስመር እንዲሰሩ ያደርጋል። ከፍላጎቱ ከኮሌጁ ኮርሶች አንጻር፣ ከሚሰጠው ትምህርት አንጻር እና ከህብረተሰቡ ችግር አንጻር የተቃኙ የምርምር መስኮችን ለይተናል። ሌላው ለዚሁ ሴሚናሮችን፣ ወርክሾፖችን እናዘጋጃለን። ለምሳሌ እኛ አሁን ሴሚናሮችን ጥቅምት 30 በፈረንጆች ለማዘጋጀት ወረቀቶችን ጠርጠናል። ሁኔታዎችን ሁሉ አመቻችተናል። ስለዚህ ጥቅምት 30 እናደርጋለን። ይሄ environment ወይም ምቹ environment ነው። ሌላው ምቹ ኮሌጃችን በዚህ ብቻ አይደለም፣ ትስስር መፍጠር ነው። ጆርናሎች ጋር፣ ውጭ ዩኒቨርሲቲዎች ጋር ትስስር ፈጥረናል። ስለዚህ ይሄ አቅም ይፈጥራል፣ ለምርምሩ ጥሩ የምርምር environment ይፈጥራና ዓለም አቀፍ ሁኔታው ጋር ተቀናጅቶ ስራቸው የበለጠ እንዲዳብር አገር አቀፍም ካሉ ዩኒቨርሲቲዎች ጋር፣ ለምሳሌ ከባህር ዳር ዩኒቨርሲቲ፣ ከሌሎችም ከእንጅባራ ዩኒቨርሲቲ፣ ከተለያዩ ዩኒቨርሲቲዎች ከክልላችን ካሉና ክልላችን ውጭ ካሉ ዩኒቨርሲቲ ጋር በ research መልክ እንዴት እንቀናጃለን የሚለውን እሱን ምቹ ሁኔታ ፈጥረናል። ከዚህ በፊትም ፈጥሮ የተለያዩ የምርምር ጽሁፎችን አሳትመናል። አሁን ደግሞ በራሳችን ጆርናል እናሳትማለን። ሌሎችም ተመራማሪዎች እንዲሳተፉ እናደርጋለን።
ወደ research ስንመጣ የተሻለ research የሚሰሩ ሰዎች ጋር አብረን አዳራሽ ላይ እንድንገኝ እየተደረገ የእነሱን ልምድ የእነሱን አሰራር እንድንወስድ እየተደረገ ነው። Research እንኳን የተሻለ ብቁ እንድንሆን ስንደገፍ የቆየ ነው። ከዛ በተጨማሪ ከመስራታችን በፊት የተሻለ የሚሰሩትን ከማሳየት በላይ ሙሉ በሙሉ tutorial እየተሰጠን እየታረምነ የሰራናቸው paper ኦች በየሰዓቱ attend እየተደረጉ እየታዩ እንደገና ወደኛ feedback እየመጣ እኛም arrange እያደረግን ነው እዚህ ደረጃ የደረሰው።
Research ንም ስሰራ ሲሰጡኝ የነበረው advice አለ። ከዛ ውጭ ከእነሱ ጋር የወሰድኳቸው ልምዶች አለ። ኮሌጁ ጋር ብዙ እውቀቶችን አግኝቻለሁ። በተሻለ ነገር እንገናኛለን ብዬ አስባለሁ።
በፊት የሆነ ችግር ሲፈጠር ይሄ ችግር ተፈጠረ እያልኩ አብሬ ሮሮ ባይ ነበርኩኝ። እዚህ ኮሌጅ ከገባው በኋላ፣ ይህን ትምህርት ከተማርኩ በኋላ ችግሮች ራሱ ስራ ይፈጥራሉ። ለችግሮች ራሱ ስራ መፍጠር እኮ ይቻላል። ፈጠራዎችን ፈጥሮ ፕሮጀክቶችን ነድፎ በችግሩ ማማረር ሳይሆን ወደ ስራ የምንገባበትን እድል የፈጠረልኝ ነው ብዬ ነው የማስብ። ስራ ፈልጋለሁ የሚለው ብዙም እኔ ላይ አይታየኝም። ስራ ፈጥራለሁ የሆነ ፕሮጀክት እንትን ብዬ ወደፊት ደግሞ በፕሮጀክቴ ላይ ሌሎችን ጓዶችን እንደዚህ በፕሮግራም የሚፈጠርበት የማሳይበት ይኖራል ብዬ አስባለሁ።
በኃላፊነት ደረጃ እንዴት manage ማድረግ እንዳለብኝ፣ እንዴት ፕላን ማድረግ እንዳለብኝ፣ customer ኦችን እንዴት መያዝ እንዳለብኝ፣ በምን መልክ ተቋሜን ማሳደግ እንደምችል፣ ፕሮጀክት ቀርጬ እንዴት ችግር መፍታት እንደምችል አግኝቼበታለሁ እውቀት።
ታዲያ ይህ አርቆ አሳቢ ተቋም የወደፊት ህልሙ እስከምን ድረስ ይሆን?
ቢያንስ ቢያንስ በኢትዮጵያ አቆጣጠር በ2030 ኢትዮጵያ ውስጥ ካሉ ተመራጭ የከፍተኛ ትምህርት ተቋማት እንሆናለን ብለን ነው እየሰራን ያለ ነው ማለት ነው። ይህን ለማድረግ ቅድም እንዳልኩ በሶስቱ area ዎች ላይ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ላይ ስራዎችን እንሰራለን። ከመማር ማስተማር አንጻር ትምህርት ጥራቱ ላይ እስካሁን የመጣንበት ችግር እንዳለ ሆኖ በእኛ በኩል ጥሩ የሆነ ግብዓት በማደራጀት፣ ጥሩ የሆኑ መምህራንን available በማድረግ የተሻለ ትምህርት ለመስጠት ተዘጋጅተናል። እዛ ራዕያችን ላይ ለመድረስ አንዱ ነው። ሁለተኛው በምርምር ዘርፍ፣ ምርምር ያው ብዙ የምንታማበት ነው የመንግስቱም ግሉም ላይ። ግን አሁን መንግስትም ትኩረት ሰጥቶ ተቋማቶቹ ራሱ even ፕሮግራሞቻቸውን ለማሳደስ ተጨባጭ የሆነ የምርምር ስራዎችን ይጠይቃል። ስለዚህ እኛ ራዕያችንን ከዳር ለማድረስ፣ መንግስትም የሚጠብቅብንን ተልዕኮ ዳር ለማድረስ የምርምር ስራዎችን አበርትተን እንሰራለን። እሱ ብቻ ሳይሆን የገቢ ምንጫችንም አድርገን ነው የምንወስደው ይህንን ማለት ነው። ፕሮጀክቶችን በማምጣት፣ joint ፕሮጀክቶች በመስራት ገንዘብም resource ም እናመጣበታለን ብለን ነው የምናስበው ይህን የምርምር ክፍል ማለት ነው። ምክንያቱም በ tuition fee ወይም በትምህርት ክፍያ ብቻ እኛ survive እናደርጋለን ብለን አናስበውም። ሌሎችም አለማት ላይ ያሉ ትልልቆቹ ቅድም የጠቀስኩልህ ተቋማት by the way private ናቸው፣ ግን survival ኣቸው ተማሪ በሚከፍለው ክፍያ ብቻ ሳይሆን ትልልቅ ዓለም አቀፍ ፕሮጀክቶችን ያመጣሉ ወደ ተቋማቸው። በቢሊዮን የሚቆጠር፣ በሚሊዮን የሚቆጠር ዶላር ያመጣሉ ወደ ተቋማቸው፣ resource ያመጣሉ፣ ላብራቶሪ ይገነባሉ በእነዚህ ፕሮጀክቶች ማለት ነው። ስለዚህ እኛ ያሰብነው ምንድን ነው? የ research እና community service ክፍሉ ራሱን ችሎ ጠንክሮ call ኦችን እያወጣ ፕሮጀክቶችን በጋራ ከሌሎች ተቋማት ጋር እየወሰደ ገቢ ምንጭ በዛ generate እናደርጋለን፣ ትልቅ ስራዎችን እንሰራለን ብለን ነው። ያን ለማድረግ ያው ምርምርና ማህበረሰብ አገልግሎት ራሱን የቻለ የሰው ኃይል በ PhD ደረጃ ከ25 ዓመት በላይ ልምድ ያላቸው ሰው መድበናል። ቢሮውን አደራጅተናል። ለዛ የሚሆን infrastructure ራሳቸው ይገልጹላችኋል። ምናልባት infrastructure ዘርግተናል። የምርምር infrastructure እዛ ላይ በሰፊው የሚገለጽ ይሆናል ማለት ነው።
ኮሌጁ እየሰራባቸው ያሉ ስራዎችና የከፈታቸው የትምህርት ክፍሎች የኮሌጁን ረዥም ህልምና ሀገራዊ እሳቤነት ያመላክታሉ።
ይህ ኮሌጅ ከመግቢያው ጀምሮ በተለያዩ እንግዶችና የኮሌጁ አመራሮች በቀረበልን ንግግር መሰረት የ4 ዓመት ዕድሜ ያለው ኮሌጅ አይመስልም። በ4 ዓመት ውስጥ የመሰረታቸውን የውጭ partner ኦች አጋሮቹን በአንዳንድ የመንግስት ተቋማት እንኳን በቀላሉ ሊሳኩ የማይችሉ የህትመት ውጤቶችን ተማሪዎች ማግኘት የሚችሉባቸውን subscription እና ምዝገባ በ ICT ዘርፍ ትምህርት ማስተማር ብቻ ሳይሆን በዚሁ ICT ዘርፍ ተጠቃሚ ሆኖ system ኦቹን ስራዎቹን ሁሉ automate ያደረገ ኮሌጅ፣ ተማሪዎቹም በዚህ አስቸጋሪ ሁኔታ ውስጥ እንኳን ሆነው በትምህርት ቤቱ የሚሰጣቸውን እውቀት ተጠቅመው በ4 ነጥብ ሊታሰብ በማይችልበት መልክ ተመርቀው ማየት እንዴት በ4 ዓመት ውስጥ ይሄ መጣ የሚል እኔ ጥያቄ ፈጥሮብኛል። የክብር እንግዳ ስለሆንኩኝ በቅርብ ስለሆነ ኮሌጁን የማውቀው ማለት ነው። ስለዚህ ተማሪዎች ይህንን ቅድም መስክራችኋል በተወካዮቹ አማካኝነት ማለት ነው። ይሄም ደግሞ እንደ ራዕይ በ2030 ዓመተ ምህረት በሀገር አቀፍ ደረጃ ካሉት የግል ተቋማት የግል ኮሌጆች ግንባር ቀደም ሆኖ መታየትን እንደ ራዕይ ሰንቆ የሚንቀሳቀሰው ኮሌጅ ይህንን ግቡን ከግብ እንደሚያደርስ ማሳያው መነሻው ነው። በሚያደርጋቸው የምርምር ስራዎች፣ በሚያደርጋቸው የማህበረሰብ አገልግሎት፣ በመማር ማስተማሩና በቴክኖሎጂው አሁን ዓለም የደረሰበት የመጨረሻው የቴክኖሎጂ ጥግ ሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ነው የሚባለው። ስለዚህ ከፋይናንስና accounting፣ ከአስተዳደሩ፣ ከ project management ኡ ጎን ለጎን በ ICT ዘርፉ ትምህርት መስጠቱ አልበቃ ብሎት በሚቀጥለው ዓመት ዘመን የደረሰበትን የመጨረሻውን የትምህርት ጥግ artificial intelligence በመክፈት ለማስተማር መወሰኑ ምን ያህል ትልቅ እቅድ አቅዶ እየተንቀሳቀሰ ያለ ኮሌጅ መሆኑን ያሳያል። አንድ አመራሮቹ እንድታመሰግኑልኝ እጠይቃለሁ።
ጢስ አባይ ኮሌጅ የ2030 ግቡን ለማሳካትም አዳዲስ የትምህርት መስኮችን ከመክፈት ባለፈ የተደራሽነት አድማሱን ለማስፋት እየታተረ ይገኛል።
ኮሌጃችን ተደራሽነቱን ይበልጥ ለማስፋትም በቀጣይ ዓመት የመስመር ላይ ትምህርት ኦንላይን ለመጀመር በዝግጅት ላይ ይገኛል። ለዚህም ከፍተኛ የሆነ የ information communication መሰረተ ልማት በማልማት ላይ የሚገኝ ሲሆን ተማሪዎች ከምዝገባ ጀምሮ እስከ ምረቃ ድረስ ያሉ አገልግሎቶችን ሊያስተናግድ የሚችል ዘመናዊ ሶፍትዌር ያበለጸግን ሲሆን ይህ ሶፍትዌር ተማሪዎችን በየትኛውም ቦታ ሆነው አገልግሎት እንዲያገኙ ያስችላል።
እስካሁን ባለው ሁኔታ ባሉን ፕሮግራሞች በመደበኛውም በ extension ኑም በ distance ኡም የሄድንባቸው አሉ፣ ተደራሽ ለመሆን ማለት ነው። ግን እንደየፕሮግራሞቹ ነው የሚለያይ። አሁን ምልስ በጣም sensitive እና ጥንቃቄ የሚጠይቁ ፕሮግራሞች አሉ። አሁን ICT ዘርፍ ላይ ብትመጣ በ distance ልታስተምረው የምትችለው ሙያ አይደለም። ምክንያቱም ክህሎት ስለሆነ የምታስተምረው መጥቶ በአካል ኮምፒውተር መንካት አለበት፣ system ኦችን ማየት አለበት፣ ኮድ ማድረግ አለበት አይደለ? እነዚህን ፕሮግራሞች በዋናነት እዚሁ አካባቢ ላሉ ወጣቶች access እንዲያደርጓቸው፣ እንዲያገኟቸው በተለያዩ ሚዲያዎች ያው እያስተዋወቅን ነው፣ መጥተው እንዲመዘገቡ እና እንዲማሩ ማለት ነው። ሌሎች ላይ management፣ accounting አካባቢ ያው ርቀቱ ያው የራሱ ችግር አለበት። እሱንም ለማስተካከል ብዙ ስራዎች እየሰራን ነው። ግን በርቀት ደግሞ ተደራሽ ለመሆን አስበናል። ከሱ በላይ ግን አሁን digital age ላይ ነው ያለነው። So ሰው የትም ዓለም ላይ ያለ lecturer ወይም ደግሞ ፕሮፌሰር የሰጠው lecture access ማድረግ የሚችልበት እድል አለ። አሁን ሃርቫርድ ዩኒቨርሲቲ ወይም ካምብሪጅ ዩኒቨርሲቲ የሚያስተምረው ፕሮፌሰር የሚሰጠውን ኮርስ እዚህ ቁጭ ብዬ access ማድረግ የምችልበት እድል ተፈጥሯል። አሁን so እንደዚህ አይነት opportunity ዎችን በመፍጠር የኦንላይን ትምህርት ወይም ደግሞ የመስመር ላይ ትምህርቶችን ለመክፈት ያው እየጀመርናቸው ያሉ አሉ። Probably በሚቀጥለው አመት መጨረሻ አካባቢ የተወሰኑ ፕሮግራሞች በኦንላይን ለመስጠት አስበናል። ይደርስልናል ብለን እናስባለን።
ህልሙን ለማሳካትስ እየገጠሙት ያሉ ተግዳሮቶችና የመሸጋገሪያ መፍትሄዎች ምንድን ናቸው?
ከትምህርት ጋር ተያይዞ በተለይ private sector ኡ ማህበረሰቡ ላይ ያለው እይታ አንድ ትልቁ challenge የገጠመን በመጣንበት መንገድ ማለት ነው። የግል የከፍተኛ ትምህርት ተቋማት ሲባል ማህበረሰቡ ላይ አጠቃላይ ያለው እይታ ለትምህርት ጥራት ትኩረት እንደማይሰጡ፣ ገንዘብ ላይ ብቻ focus እንደሚያደርጉ እንደዚህ አይነት እሳቤ አለ። So ያ እሳቤ ትንሽ challenge ያደርጋል። ሌላው ሶስተኛው ማነሳል ነገር ማህበረሰቡ ለትምህርት የሰጠው ዋጋ አሁን ወርዷል። ይሄ boldly እናገራለሁ፣ ብዙ ቦታዎች ላይም ያው ስለማነሳው ማለት ነው። ተምሬ የሆነ ቦታ ደርሳለሁ፣ ተምሬ በተማርኩት ትምህርት የሆነ ነገር ፈጥሬ የሆነ ነገር ሰራለሁ ብሎ ማሰብ አሁን ትንሽ ከበድ ብሏልና እንደዚህ አይነት challenge ኦች አሉ። So እኛ እነዚህን challenge ኦች የሚመጡ ተማሪዎችን advise እናደርጋቸዋለን። By the way በቃ ቅድም እንዳልኩ እነዚህ ተማሪዎች መጥተው register ሲያደርጉ እናንተ እነዚህን ትምህርቶች ብትማሩ፣ ጎን ለጎን እነዚህን ክህሎቶች ብታበለጽጉ ነገ በራሳችሁ እዚህ ቦታ መድረስ ትችላላችሁ፣ ግን ትኩረት ሰጥታችሁ ተማሩ የሚል የ advising ስራ ተማሪዎቻችንን አስተሳሰባቸውን የማስተካከል፣ ክህሎታቸውን እንዲያዳብሩ ድጋፎችን እናደርግላቸዋለን።
በ2016 ዓ.ም የተመራቂዎች የምረቃ ስነ ስርዓት ላይ በክብር እንግዳነት የተገኙት የኢትዮጵያ ቀይ መስቀል ማህበር በአማራ ክልል ምክትል የቦርድ ሰብሳቢ የሆኑት ዶክተር ፍቅረ ሰላም ጋረድ ተመራቂ ተማሪዎች ኮሌጁ የሰጣቸውን እውቀትና ክህሎት በመጠቀም ለራሳቸው ብሎም ለማህበረሰቡ በታማኝነት ማገልገል ይገባቸዋል ሲሉ መልእክት አስተላልፈዋል።
በዚህ አስቸጋሪ በሆነው ሀገርና አስቸጋሪ በሆነው ዓለም ውስጥ ውስብስብ የሆነ ችግር በሚያስተናግድበት ማህበረሰብ ላይ ስትቀላቀሉ በትንሹም ይሁን ያገኛችሁትን ከዚህ ኮሌጅ ያገኛችሁትን መሳሪያ የዓለሙን ችግር መፍቻ ቁልፍ ጥቅም ላይ ማዋል የምትችሉበትን ትልቁን አደራ ሰጥተን ነው የምናሰናበታችሁ እንደ መጨረሻ ማለት ነው። ይሄ ቀላል ነገር አለ። እንደ ሀገር እጅግ በጣም ብዙ ተማሪዎችን አስመርቀናል። ካስመረቅናቸው ተማሪዎች መካከል እጅግ በጣም በጣት የሚቆጠሩት ናቸው በትክክል የሀገራችንን ችግር በትክክል የማህበረሰቡን ችግር መቅረፍ የቻሉት። ከዛ መካከል አንዱ እንድትሆኑ እንፈልጋለን። የማህበረሰቡን ችግር ሰው ለመቅረፍ ሲነሳ መጀመሪያ ራሱን መቀየር ይጠበቅበታል። እዚህ ጋር እንድታሰምሩልኝ እፈልጋለሁ። በተማራችሁት እውቀት፣ ባገኛችሁት ክህሎት፣ ባዳበራችሁት አመለካከት፣ እንግዲህ እንደምታውቁት የሰው ልጅ የመጀመሪያው እውቀት ለቅሶ ነው። በለቅሶ የጀመረው እውቀት አድጎ ከቤተሰቦቻችሁ፣ ከማህበረሰብ፣ ከመምህራኖቻችሁ ያገኛችሁትን ድምር እውቀት ተጠቅማችሁ ሰው ራሱን መለወጥ ካልቻለ፣ ሰው ለራሱ ቅን ካልሆነ፣ ሰው ለራሱ ታማኝ ካልሆነ ለማህበረሰቡ ታማኝ መሆን አይችልም። ስለዚህ በመጀመሪያ ይቺን ሀገር በታማኝነት ያገኛችሁትን እውቀት ተጠቅማችሁ እውቀታችሁን ተግባር ላይ ለማዋል ለራሳችሁ ታማኝ ሁኑ። ባገኛችሁት እውቀት ራሳችሁን መጀመሪያ ለማገልገል ቃል ግቡ። በትንሽም ቢሆን ዓለምን የምትመለከቱበት መነጽር አግኝታችኋል። በተለያየ ትምህርት መስክ በመጀመሪያም ዲግሪ በሁለተኛም ዲግሪ ይህ መነጽር እንዳይሰበርባችሁ፣ ይህ መነጽር እንዳይቆሽባችሁ፣ ተሰነጠቀ፣ ቆሸሸ፣ አዋራ ነካው ብላችሁ ሳታወልቁ በሚፈለገው መወልወያ ዘመኑ በሚያመጣው እውቀት እያዳበራችሁ እያሳደጋችሁት መነጽራችሁን እየወለወላችሁ ዓለምን የምትመለከቱበትን እይታችሁን እያሰፋችሁ መሄድ የምትችሉ ከሆነ የሀገራችንን ችግር መቅረፍ ትችላላችሁ። ለዚህ ደግሞ ኮሌጁ በ2030 ዓ.ም. ያስቀመጠው ራዕይ ለማሳካት ግንባር ቀደም አደራውን የምትረከቡት ከመምህራን ያልተናነሰ እናንተ ናችሁ። ምክንያቱም እንደነገርካችሁ ይህን አደራ ተቀብላችሁ የምትመረቁ የመጀመሪያ ተመራቂ እንደመሆናችሁ መጠን ይህን ቃል የሰማችሁት እናንተ ናችሁና ለኮሌጁ አምባሳደር እንድትሆኑ እንፈልጋለን። በምትሄዱበት ቦታ ሁሉ በሚኖራችሁ እውቀት ብቻ አይደለም፣ በሚኖራችሁ አመለካከት፣ በሚኖራችሁ ጥሩ ስነ ምግባርና በሚኖራችሁ ታማኝነት በጀርባችሁ ዲግሪ የሰጣችሁ ኮሌጃችሁ እንዲመሰገን ማድረግ የምትችሉት እናንተ ናችሁና አደራ ለዚህ ኮሌጅ አምባሳደር እንድትሆኑ ማሳሰብ እፈልጋለሁ። አብዛኛው በዓለም ላይ ያሉት የግል ኮሌጆች በዚህ መንገድ ነው ያደጉት። በሀገራችን ለግል ኮሌጆችና ዩኒቨርሲቲዎች የምንሰጣቸው አመለካከት በጣም አነስተኛ ነው። ይህ በጣም የተሳሳተ አመለካከት ነው። ምናልባት እንኳን በዓለም የምናውቃቸው በጣም ግንባር ቀደም የሚባሉትን የግል ኮሌጆችና ዩኒቨርሲቲዎች ብንጠቅሳቸው ሃርቫርድ ዩኒቨርሲቲ፣ ስታንፎርድ ዩኒቨርሲቲ፣ MIT፣ University of Chicago፣ University of Tokyo የሚባሉ በዚህ በጣም ዓለም አቀፍ ዩኒቨርሲቲዎች የግል ኮሌጆችና ዩኒቨርሲቲዎች ናቸው። ምክንያቱም ብዙ ነፃነት፣ የገንዘብ ነፃነት፣ እውቀትን የመሰብሰብ ነፃነት ከመንግስት በተሻለ ስላላቸው ባላቸው resource የፈለጉትን ማምጣት ስለሚችሉ በዚህ ደረጃ ላይ ያደጉ ዩኒቨርሲቲዎች በውጭ ያሉት የግል ኮሌጆች ናቸው። ስለዚህ ያንን አገራችን ውስጥ ለመድገም ራዕይ ሰንቆ እየተንቀሳቀሰ ያለውን ኮሌጅ አምባሳደር ሆናችሁ ባገኛችሁት እውቀት አገራችሁን፣ ቤተሰቦቻችሁን፣ ራሳችሁን ጠቅማችሁ ኮሌጁንም እንድትቀይሩ ለሀገራችን አርአያ እንድትሆኑ በመጨረሻ አደራዬን ማሳሰብ እፈልጋለሁ። አመሰግናለሁ። ታማኝ ካልሆነ ለማህበረሰቡ ታማኝ ሊሆን አይችልም። ስለዚህ በመጀመሪያ ይቺ ሀገር
የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከጢስ አባይ ኮሌጅ ጋር በጋራ ትብብር ያዘጋጀውና የጢስ አባይ ኮሌጅን አጠቃላይ ገጽታ ያስቃኘንበት የዛሬው ልዩ ዝግጅታችን የእስካሁን ይመስል ነበር። የፕሮግራሙ አዘጋጅ ደስታ ጠቃ ከካሜራ ባለሙያው መብራቱ ዋለልኝ ጋር አብረናችሁ ቆይታ አደረግን። በሌላ ጊዜ በሌላ ዝግጅት እንገናኛለን። ጤና ይስጥልን።